ሰላም ጤና ስጥልን። ውድና የተከበራችሁ የኢትዮ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንኳን በሰላም ወደ ቻናሌ መጣችሁ። ለቻናሌ አዲስ የሆናችሁ ደግሞ subscribe አድርጋችሁ ወደ ቤተሰቦቼ እንድትቀላቀሉ በትህትና ጠይቃችኋለሁ ማለት ነው። ዛሬ ያው ከሚዲያ ላይ ጥፍትፍት ብያለሁ። ትንሽ ስላልተመቻቸኝ ነው አንዳንድ ነገሮች ማለት ነው። ያው like እና share አድርጉና አበረታቱኝ ነው የምላችሁ። ዛሬ ኑ ቡና ጠጡ ልላችሁ ነው መጣሁት ከአሼት ጋር። በቆሎ ክፍለ ሀገር ሄጄ ነበረ ቤተሰቦቼ ጋር፣ ከእነሱ ጋር ነው ይዤ የመጣሁት ማለት ነው። አሼቱ ዘንድሮ ትንሽ ወደ ኋላ ቀርቷል ማለት ነው። በቆሎ አሁን ገና ነው
እና ዘንድሮ በቆሎ ብዙ ለክፍለ ሀገሮች ዘንድሮ አልሆነም ማለት ነው።
ቡና ቁርስ
ምክንያቱ ዝናቡ ወደዚህ ከፊት ለፊት ስለተጎተተ ብዙ ሰዎች ተበላሽተዋል ማለት ነው።
ምክንያቱም
ግን የሆነው ትንሽ አሼት ለአሼት የሚሆነው ሆኗል ማለት ነው። እንደምታዩት እኔ ቤተሰቦች ጋር ነበርኩት።
እና እናንተም
በቆሎዬን ይዤ ነው መጣሁት እና ቡናዬን እያፈላሁት የቁርስ የቡና ቁርስ እያደረኩት ነው ማለት ነው።
ጥያቄያችሁን comment ስር
አገር ውስጥ ጥያቄ ያላችሁ ስለ ሀገር ጉዳይ comment ስር ጻፉልን፣ እንመልሳለን ማለት ነው። ሌላ ነገር ደግሞ
ጠይቁኝ፣ እመልስላችኋለሁ ማለት ነው። አገራችን እውነት ለመናገር በጣም ደስ የምትል ሀገር ናት። በጣም ደስ ትላለች ማለት ነው። የሌለ ነገር የለም። ሁሉም ነገር አለ። ፍቅር፣ በቃ ፍቅር ራሱ አለ እና ሚዲያ ላይ እንደሚወራ አይደለም። ሁሉም ነገር እውነት ለመናገር በቃ ተግባብቶ ተስማምቶ ተዋዶ ነው የሚኖሩት። የአንዳንድ ነገሮች ችግሮቹም ሚዲያ ላይ ብናይም አለ ቢባልም ግን እግዚአብሔር ይመስገን ሁሉም ነገር ሰላም ነው ነው የምላችሁ። እናንተም ደግሞ ሌላ ሀገር ያላችሁ እግዚአብሔር በሰላም ወደ ሀገራችሁ ያብቃችሁና ወደ ሀገራችሁ መታችሁ ሀገራችሁ ውስጥ ያው ረብሻ ያለ አካባቢ ካለ ሀገራችሁ አካባቢ ሀገራችሁም ሰላም እንድትሆንላችሁ እመኝላችኋለሁ። የኛ ወደ አዲስ አበባ ምናምን ምንም ነገር የለም እውነት ለመናገር ይሄናል በቃ ሚዲያ ላይ ወሬ ምናምን ሲያካብዱ ነው እንጂ ምንም የለም። አዲስ አበባ እና ክፍለ ሀገር ውስጥ ነው እኔ ብዙ ጊዜ የምመላለሰው ለአንዳንድ ነገሮች ለማስተካከል። ክፍለ ሀገር ውስጥ ራሱ ያለው ምንም ነገር የለም እና ሁሉም ነገር ሚዲያ ላይ አትዩት እና ለብዙ ሰዎች ምን ይላሉ መስላቸው ሀገሬ ሰላም ስትሆን ወደ ሀገር የሚገባው ምናምን የሚባል ነገር ስላለ ሀገራችን ሰላም ናት። ዝም ብሎ ሚዲያ ላይ አንዳንዶቹ ያው ለገበያቸው ለአንዳንድ ነገራቸው ብሎ ዝም ብሎ ሚዲያ ላይ ያጨበጭባሉ እንጂ ሀገራችን በጣም በጣም ደህና ናት። ምንም የላትም። ሁሉም እየኖረበት ነው። መታችሁ ወደ ሀገር መግባት የምትፈልጉ እየፈራችሁ ሰዎች አትፍሩና ኑ ወደ ሀገራችሁ ገብታችሁ ኑሩ ነው የምላችሁ። እዚህ በተረፈ በሌላ ቪዲዮ እመጣላችኋለሁ። ጥያቄ ያላችሁ ግን ጥያቄ ጠይቁ ነው የምላችሁ። ኑ ቡና ጠጡ፣ ኑ በቆሎንም ብሉ፣ አሼትም ነው የምላችሁ። በጣም ነው የምወዳችሁ፣ በጣም ነው የማክብራችሁ። ሰላም ሁኑልኝ።